بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فسلام الله عليكم ورحمته وبركاته። ውድና የተከበራችሁ ውድ ጓደኞቼ እንዴት ናችሁ? نحمد الله على كل حال። እንግዲህ እንደሚታወቀው باب التفخيم والترقيق ውስጥ እንገኛለን ማለት ነው። እንደዚሁም ትላንትናና ትላንት ወዲያ ያሳለፍነው ትምህርታችን የራ አህካሞች ሁለትን ደርስን ተምረናል ማለት ነው። የራ አህካሞች በቁርአን ውስጥ የሚገኙ ወደ አራት አህዋሎች አላቸው ብለን ተምረናል። ከነዚያ ውስጥ ሁለቱን አይተናል ማለት ነው። አንደኛው الراء المرققة قولا واحدا ተምረናል። ሁለተኛ الراء الدائرة بين التفخيم والترقيق ولكن الترقيق أولى ብለን ተምረናል ማለት ነው። ዛሬ የምንማረው ደግሞ ሶስተኛ አህዋሏን ነው የምንማረው ማለት ነው። ሶስተኛ አህዋላ الراء الدائرة بين التفخيم والترقيق ولكن التفخيم أولى የሚባለውን ነው የምንማረው ማለት ነው። ሶስተኛ የራ አህዋል ራ በተፍኺምም መቀራት የምትቻል በተርቂቅም መቀራት የምትቻል ነገር ግን ተፍኺም ብትደረግ በላጭ ነው የምትባለውን ነው ማለት ነው። ይቺ ራ ሁለት አይነት ራ ከስሯ ይዛለች። ያኒ በሁለት ሁኔታ ላይ ነው የምትመጣው ማለት ነው። ይቺ ራ አመጣጧ አቀማመጧ ማለት ነው። الراء الموقوف عليها بالسكون ትባላለች። በሳኪና የምንቆምባት ራ ከሳ በፊት ያለው ፊደል ደግሞ حرف الاستعلاء ሳኪን ሆኖ ከሳ ሶስተኛ ያለው ፊደል ደግሞ ከስር ሆኖ ሲመጣ ያኒ ከስኩን ከ حرف الاستعلاء ሳኪን በፊት ያለው ከስራ ሆኖ ሲመጣ ነው ማለት ነው። وهذا النوع لم يرد في القرآن إلا في لفظ واحد ይላሉ። እንደዚህ አይነት ራ አንድ ከሊማ ውስጥ እንጂ በቁርአን ውስጥ አልተገኘም ይላሉ። ግን ወደ አራት ቦታ ተመላልሳለች ያቺዋ ከሊማ ማለት ነው። እሷም ደግሞ ከሊመት መስር የምትል ቃል ናት ማለት ነው። ወደ አራት ቦታ ቁርአን ላይ ተመላልሳለች። ለምሳሌ في سورة يونس أن تبوأ لقومكما بمصر بيوتا የሚለው ማለት ነው። እዚች ላይ ራአ ላይ ብንቆም እቺ ራ ተፍኺም ማድረግም ይቻላል፣ ተርቂቅ ማድረግም ይቻላል። ነገር ግን ተፍኺም ማድረጉ ይበልጣል ይላሉ። ለምሳሌ እንቆምባት وقال الذي اشتراه من مصر በተፍኺምም እንደዚሁም በተርቂቅም وقال الذي اشتراه من مصر በሁለቱም መቅራት ይቻላል። ነገር ግን በተፍኺሙ ይበልጣል ይላሉ። أما فمن فخمها ተፍኺም ያደረገ ሰው ወይም ትወፍራለች ያለ ሰው نظر إلى حالتها في الوصل ወስል በምትደረግ ጊዜ ሁኔታውን አይቶ ነው። ለምን ከተባለ ወስል አድርገን በምንቀራ ጊዜ በተፍኺም ነው የምትቀራው። ምክንያቱም حيث تكون واجبة التفخيم ምክንያቱም ያኔ በወስል በምንቀራ ጊዜ ተፍኺም ማድረጉ ዋጅብ ስለሚሆን፣ ለምን ራአ ሐረካ ፈትሐ ይዛ ስለመጣች ማለት ነው። እንደዚሁም ተርቂቅ ያደረጉት ደግሞ ወመን ረቀቀሃ ተርቂቅ ያደረጉት ወይም ያቀጠኑት ሰዎች ደግሞ ለም የንዙር ኢላ ሓለቲሃ ፊል ወስል አላዩም ወደ ፊ ሓለት ልወስል ያኒ ወስል በምናደርግ ጊዜ ፈትሃ መሆኑን ቦታ አልሰጧትም። ምኑን ነው ቦታ የሰጡት? ዓርድ ልስኩኑን ብቻ ነው ቦታ የሰጡት ማለት ነው። ዓርድ ልስኩን መሆኗን ብቻ ያኒ ድንገተኛ የመጣውን ሳኪና ብቻ ቦታ ሰጥተውት ነው ማለት ነው ተርቂቅ ይሆናል ያሉት ማለት ነው። ነገር ግን ተፍኺም መደረጓ ነው የሚበልጠው ይላሉ። ሁለተኛው ራ الترقيق الراء الدائرة بين التفخيم والترقيق ولكن التفخيم أولى የምትባለው ራ الراء الموقوف عليها بالسكون وقبلها فتح أو ضم أو سكون مسبق بفتح أو ضم وهي في الوصل مكسور። እቺ ራ ደግሞ ሁለተኛዋ በሳኪና የምንቆምባት ራ ናት። እችም ከሳ በፊት ደግሞ ፈትሐ ያለ ወይም ضም ያለ ወይም ደግሞ ከሳ በፊት ሳኪና መጥቶ ሶስተኛ ሐርፍ ፈትሕ ሲሆን ወይም ሳኪና መጥቶ ሶስተኛ ሐርፍ ضም ሲሆን ነው። وهذا النوع كثيرة في القرآن። ይሄ አይነት አመጣጥ እንደዚህ አይነት ራ ደግሞ በጣም በቁርአን ውስጥ ይበዛሉ ማለት ነው። ለምሳሌ አልበሸር የሚለው ቃል በጣም ብዙ ናቸው። አልበሸር፣ النذر في سورة المدثر ማለት ነው። እንደዚሁም في سورة القمر ብዙ ብዙ ልናገኝ እንችላለን። ለምሳሌ ራአ ሳኪና ላይ ቁመን ከራአ በፊት ፈትሐ ሲመጣ ወይም ከራአ በፊት ደማ ሲመጣ ራአን ሳኪና በሳኪና ቁመን ማለት ነው። ወይም ደግሞ ሶስተኛ ሐርፋቸው ደም ወይም ፈትሕ ሲሆን ማለት ነው። እነዚህ ራዎችም ራሷ ግን ከስር ይዛ በምትመጣ ጊዜ፣ ራሷ ከስር ይዛ በምትመጣ ጊዜ ነው። እቺ ራ አመጣጣ እንዴት ነው አቀማመጣ? እሷ በሳኪና ነው የምንቆምባት፣ يعني عارض للسكون ስለሆነች ማለት ነው። عارض للسكون ስለሆነች በሳኪና ነው የምንቆምባት። ነገር ግን እሷ ይዛ የመጣችው ከስር ነው። ከሷ በፊት ያለው ፈትሐ ሊሆን ይችላል፣ ወይም ደማ ሊሆን ይችላል፣ ወይም ደግሞ ሶስተኛ ሐርፉ እዚህ መካከል ያለው ሳኪና ሆኖ ሶስተኛ ሐርፉ ደም ወይም ፈትሕ ሊሆን ይችላል። ይቺ ራ ተርቂቅም ተፍኺምም መደረግ ትችላለች። ነገር ግን ተፍኺም መደረጓ በላጭ ነው ይላሉ። ومن رققها እቺ ራ ተርቂቅ ያደረጉት ሰዎች نظر إلى وجوب ترقيقها في حالة الوصل፣ في حالة الوصل ተርቂቅ መደረጓ ዋጅብ መሆኑን አይቶ ነው። ምክንያቱም ራአ ከስራ ይዛ ስለመጣች ማለት ነው። ለምሳሌ والعصر إن الإنسان لفي خسر በምንል ጊዜ ራአን በከስራ ነው የምንቀራው في حالة الوصل ማለት ነው። ስለዚህ في حالة الوصل ተርቂቅ የምትሆን ከሆነማ في حالة الوقف ም ተርቂቅ መሆን አለባት አሉ። أما ومن فخمها እቺ ራ ተፍኺም አድርጎ የቀሩት ሰዎች يعني ወፍራ ትቀራለች ያሉት ሰዎች ደግሞ لم ينظر إلى حالتها في الوصل፣ ወስል በምትደረግ ጊዜ በተርቂቅ እንደምትቀራ ቦታ አልሰጣትም። እና بل اعتد بالسكون العارض ድንገተኛ በመጣው ስኩን ላይ ብቻ ተገድፎ ነው ይላሉ። አራተኛው የራ አሕዋል በቁርአን ውስጥ የምትገኘው እንግዲህ الراء المفخمة قولا واحدا የምትባለው ናት። الراء المفخمة قولا واحدا የምትወፍረው ራ በአንድ ቃል ማለትም ኺላፍ የሌላት ማለት ነው። እሷ እስካሁን ከጠቀስናቸው ራዎች የተለየች ናት። እስካሁን ከጠቀስናቸው ለምሳሌ الراء المرققة قولا واحدا ወደ 8 ከፍለናል። الراء الدائرة بين التفخيم والترقيق ولكن الترقيق አራተኛው የራ አሕዋሎች الراء المفخمة قولا واحدا የምትወፍረው ራ ናት በአንድ ቃል ማለትም ኺላፍ የሌላት ማለት ነው። መወፈሯ ላይ እሷ እስካሁን ከጠቀስናቸው ቦታዎች ያልተገኘች ናት። እስካሁን የጠቀስናቸው ለምሳሌ الراء المرققة قولا واحدا ብለን እሷ ስር ወደ 8 ራዎችን አስገብተናል። ሁለተኛው الراء الدائرة بين التفخيم والترقيق ولكن الترقيق أولى ብለን አራት ራዎችን ከስሩ አስገብተናል። ሶስተኛ الراء الدائرة بين التفخيم والترقيق ولكن التفخيم أولى ብለን ሁለት አይነቱን ከስር አስገብተናል። አራተኛው ደግሞ الراء المفخمة قولا واحدا ብለን የምንማረው ነው። ይቺ ራ ደግሞ ከነዚህ አራት ቦታዎች ያልተገኘች ናት ማለት ነው። ለምሳሌ الراء المفخمة قولا واحدا የምትባለው አንደኛ ላይ የምትገኘው الراء المفتوحة ፈትሐ ይዛ የመጣ ራ ናት። سواء كانت في أول الكلمة أو في وسط الكلمة أو في آخر الكلمة የትም ቦታ ትምጣ በፈትሐ ፈትሐ ይዛ ከመጣች መጀመሪያ ላይም ትምጣ፣ መጨረሻ ላይም ትምጣ፣ መካከል ላይም ትምጣ ማለት መካከል ከሊማ ላይ ማለት ነው። ለምሳሌ መጀመሪያ ላይ ረቢ፣ መካከል ላይ ቢረቢኩም፣ እንደዚሁም መጨረሻ ከሊማ ላይ ليس البر أن تولوا وجوهكم የምትል ቃል እነዚህ ራዎች ይወፍራሉ በአንድ ቃል ማለት ነው። ሁለተኛ አይነቱ ደግሞ ደም ይዛ የምትመጣ ራ ናት። يعني ሐረካ ደም ይዛ የምትመጣ سواء في أول الكلمة أو في آخر الكلمة أو في وسط الكلمة ይሄም ቤትም ትምጣ ማለት ነው። ደም ይዛ ከመጣች ትወፍራለች ማለት ነው። ሶስተኛው ደግሞ الراء الساكنة سكونا أصليا سكون أصلي ይዛ የመጣ ራ ናት። ከሳ በፊት ግን ፈትሐ ይዛ ከመጣች፣ ከሳ በፊት ፈትሐ ይዛ ከመጣች ለምሳሌ መርየመ أو لا يسخر قوم من قوم፣ لا يسخر ራአ ሳኪና ስኩን አስሊ ሆና ከሳ በፊት ደግሞ ፈትሐ ይዛ ከመጣ። አራተኛው ራ ሳኪና ስኩን አስልያን እንደዚሁም ራ ስኩን አስሊ ይዛ በምትመጣ ጊዜ ከሳ በፊት ደግሞ ሐረካ ضም ይዛ ከመጣች ማለት ነው። ለምሳሌ فمن يكفر የሚለው ቃል፣ እንደዚሁም وقرآن الفجر፣ وقرآن الفجر እዚህ ጋር አሁን ራኡ ሳኪና ሆኖ ከዛ በፊት ضም ነው የመጣው ማለት ነው። ሌላው አምስተኛው ራ ሙፈኸም የምትሆንበት በአንድ ቃል ራ ስኩን አስሊ ይዛ መታ ከሳ በፊት ከስር አስሊ ይዛ መታ ከራኡ በኋላ ደግሞ ሐርፍ እስቲዕላ ገይሩ መክሱር ይዛ ከመጣ፣ ገይር መክሱር ይዛ ከመጣ እንዴት ነው? አምስተኛው ራ ሳኪን አስሊ ይዛ መታ ከሳ በፊት ከስር አስሊ መጥቶ እዛው ከሊማ ላይ ደግሞ ሐርፍ እስቲዕላ ገይሩ መክሱር ይዛ ከመጣች ማለት ነው። ሐርፍ እስቲዕላ መክሱር ያልሆነ ከስራ ያልሆነ ሐርፍ እስቲዕላ ይዛ ከመጣች በራሷ ከሊማ ላይ ማለት ነው። እንደዚህ አይነቶች ደግሞ ቁርአን ውስጥ ወደ አምስት ቦታ ይገኛሉ ይመስለኛል። ለምሳሌ ቅርጣስ እንደማለት አሁን ለምሳሌ ቃፉ እዚህ ጋር ከስር ነው። ከቃፉ በኋላ ደግሞ ራ ሳኪና መጥቷል። ስኩን አስሊ፣ ቃፉም ሐረካ ከስራ አስሊ ነው። ከራኡ በኋላ ደግሞ ሐርፍ እስቲዕላ ገይሩ መክሱር ነው የመጣው። ቅርጣስ ጣ ነው የምናየው ማለት ሐርፍ እስቲዕላ እንደዚሁም መክሱር አይደለም ማለት ነው። ሁለተኛው ፍርቃ ወይም ፊርቃ፣ ፊርቃ ይህም ፋኡ ከስር ነው፣ ከስር አስሊ፣ ራኡ ሳኪና ስኩን አስሊ፣ ከራኡ በኋላ ሐርፍ እስቲዕላ ገይሩ መክሱር ነው የመጣው ማለት ነው። እነዚህ ቃላቶች አምስት ናቸው ቁርአን ውስጥ የሚመጡት። ለምሳሌ وإرصادا لمن حارب الله፣ እዚህ ጋም ሀምዛ ከስር ነው፣ ከስር አስሊ ነው። ከዛ ሳድም ራኡም ስኩን አስሊ ነው፣ ሳድም ደግሞ ገይሩ መክሱር ነው። مرصادا لبالمرصاد ሁለቱም እነዚህ በዚህ መልክ የመጡት አሕዋሎች ራ ሳኪና መጥቶ ከሱ በፊት ከስር አስሊ መጥቶ በዛው ከሊማ ላይ ሐርፈ እስቲዕላ ገይሩ መክሱር ነው የሚመጣበት ቦታዎች አምስት ቦታ ብቻ ነው ይላሉ ቁርአን ውስጥ። ይሄ አምስተኛው ነው ማለት ነው። ስድስተኛ ራ ተፍኺም የምትሆንበት ቦታ ሳኪን አስሊ ይዛ የመጣ ራ ናት። ከሳ በፊት ደግሞ ከስራ አስሊ መጥተው ሙንፈስል የሆኑ የተለያዩ ከሊማ ውስጥ የመጡ ማለት ነው። የተለያዩ ከሊማ ላይ ነው የመጡት። ራ መጀመሪያ ላይ መጣ ሳኪን አስሊ ይዞ፣ ከስር አስሊ ደግሞ የተለያየ ከሊማ ላይ መጨረሻ ላይ ሲመጣ ማለት ነው። ለምሳሌ الذي ارتضى፣ ለምሳሌ الذي ارتضى ወይም وقل رب ارحمهما እነዚህ ከሊማቶችም ይወፍራሉ ማለት ነው። እዚህ ጋር ያሉት ራ። ስምንተኛ الراء الساكنة سكونا أصليا بعد كسر عارض። ስምንተኛው ራ ሳኪን አስሊ ይዞ የመጣ ነው። ነገር ግን ይሄ ደግሞ بعد كسر عارض متصل ነው። ከስር ዓሪድ متصل ሆኖ ሲመጣ ያኒ ራኡ ሳኪና አስሊ ይዞ መጥቶ ከሰው በፊት ደግሞ ከስር ዓሪድ ድንገተኛ ከስር ነው የመጣው። ያኒ ከሀምዘተል ወስል ጋር የመጣው ማለት ነው። ለምሳሌ ارجعي يا أيتها النفس المطمئنة ارجعي፣ ይሄ ከስራ አሁን ከስር ዓሪድ ይባላል፣ ድንገተኛ የመጣ ምክንያቱም ሊነሳም ስለሚችል ማለት ነው። في حالة الوصل። ስምንተኛው ራ الراء الساكنة سكونا أصليا بعد كسر عارض منفصل። ይሄ ደግሞ ራ ሳኪን አስሊ ይዞ መጥቶ ነገር ግን ይሄም ከከስር ዓሪድ በኋላ ነው የመጣው። ከከስር ዓሪድ በኋላ ነው የመጣው። ሙንፈስል ነው እንጂ ሙተስል አይደለም እንደቅድሙ። ይሄ ደግሞ ሙንፈስል የተለያዩ ናቸው። ለምሳሌ إن ارتبتم የሚል ቃል ይሄ ከስር ዓሪድ ነው። ኑኑ ላይ ያለው ከስራው አስሊ አይደለም፣ መሰረታዊ አይደለም። إن ارتبتم ነበር። ወይም ደግሞ ሁለተኛው أم ارتابوا የሚለው ይሄ ሚም ከስራው አስሊ አይደለም፣ መሰረታዊ አይደለም። መሰረታዊው ሳኪና ነበር፣ أم ارتابوا ነበር ማለት ነው። أم ارتابوا የምንለው ይሄ ራእም ይወፍራል ማለት ነው። የራ አሕካሞች ከዚህ በላይም ወደ 12 ይሄዳሉ። ይህንን ያክል ከጠቀስኩላችሁ ያው ሌላው ግልጽ ይሆናል ብዬ ገምታለሁ። ባረከላሁ ፊኩም። አሰላሙ አለይኩም ወረሕመቱላህ።